ላለፉት 23 ዓመታት ፖል ካጋሜ የሚመሩት የሩዋንዳ ህዝቦች ግንባር ሀገሪቱን ፈቅ ማድረግ አልቻለም የምትለው ለሩዋንዳ ፕሬዝዳንታዊ ምርጫ እጩ ሆና እንደምትቀርብ ያስታወቀችው ሺማ ሩጌራ ገዢውን መንግስት ተችታለች። መንግስት ድህነትን ለማጥፋት አልቻለም፣ ሩዋንዳውያንን በረሃብ ሲያልቁና መኖሪያ ሲያጡ ይህ ነው የሚባል ስራ አልሰራም በማለት ተናግራለች። ድህነትን፣ የፍትህ እጦትን እንዲሁም የደህንነት ዋስትና ማጣትን አጥብቄ እዋጋለሁ። በዚህም የተነሳ የፖል ካጋሜ ዋና ተቀናቃኝ በመሆን በምርጫው እሳተፋለሁ ስትል ነው ወጣቷ ሴት ፖለቲከኛ እጩነቷን ይፋ ያደረገችው። በያዝነው የፈረንጆቹ ዓመት በሚካሄደው የሩዋንዳ ምርጫ ፖል ካጋሜ ለሶስተኛ የስልጣን ዘመን እጩ ሆነው የቀረቡ ሲሆን ከ2 አስርተ ዓመታት በላይ ሀገሪቱን የመሩት ካጋሜ የአሸናፊነት እድል እንዳላቸው ተዘግቧል። የሩዋንዳ ዲሞክራሲያዊ አረንጓዴ ፓርቲ በሀገሪቱ ብቸኛው የተመዘገበ የተቃዋሚ ፓርቲ ሲሆን ፍራንክ ሀቢኔዝ የተባሉ ፖለቲከኛን በእጩነት በቅርቡ አቅርቧል። አሁን ደግሞ ሩጌራ በእጩነት መቅረቧን አስታውቃለች። ሴቶች እንዲሁም ወጣቶች ለመሪነት ብዙም ሲታጩ በማይታዩባት አፍሪካ ቀንቷት ካጋሜን በምርጫ ለመርታትና ለሩዋንዳውያን የተመኘችውን ለመፈጸም ትበቃ ይሆን ወይ የሚለው ጉዳይ ግን ለብዙዎች የማይዋጥ ሀሳብ ነው ተብሏል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።